ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የሚጣፍጥ ቀላል የሆነ የሩዝ አሰራር ከድንች ጋር ይሆናል። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ፣ የደውሉ ምልክት በመጫን፣ all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እስከ መጨረሻ ድረስ አብራችሁኝ ቆዩ። በመጀመሪያ ሩዙን ለመስራት ያው ሩዝ ያስፈልገናል። እኔ የተጠቀምኩት brown rice ነው። እናንተ ያላችሁን መጠቀም ትችላላችሁ። ያው brown rice ከነጩ ይልቅ ጤናማ ነው። ለዛ ነው እኔ brown rice መጠቀም የጀመርኩት። አንድ ኩባያ የሚሆን አደርግና በደንብ አድርጌ አጥበዋለሁ ሁለት ሶስት ጊዜ። ደጋግማችሁ አለማጠብም ትችላላችሁ። የተጠባበቀ sticky የሆነ ሩዝ ከሆነ የምትፈልጉት። አሁን 2 ኩባያ በማድረግ ውሃ አፈላለሁ። በቀዝቃዛ ውሃ መቀቀል ትችላላችሁ። እኔ ግን አፍልቼ ነው የተጠቀምኩት። ትንሽዬ ዘይት፣ ትንሽዬ ጨው አደርጋለሁ ውሃው ሲፈላልኝ። ከዛ ያጠብኩትን ሩዝ እጨምርና እሳቱን ቀንሼ እንዲበስልልኝ አደርገዋለሁ። አሁን መጥበሻዬን አግልና ትንሽዬ ዘይት እጨምራለሁ። እዚህ ጋር ደግሞ አንድ መካከለኛ የተከተፈ ድንች አለኝ። በእንደዚህ አይነት መልኩ ነው የከተፍኩት፣ አነስ አነስ አድርጌ፣ ግን መጠናቸውን እኩል ለማድረግ ብንሞክር ጥሩ ነው፣ እኩል እንዲበስልልን። እና የሞቀው ዘይት ላይ ስናደርግ ድንቹ ምንም አይነት ውሃ ሊኖር አይገባም። በ kitchen towel፣ በ kitchen ፎጣ ወይም በ paper towel ምናምን ብታደርጉት ጥሩ ነው። ምክንያቱም ድንቹ ውሃ እንዳለው ዘይት ውስጥ ካረጋችሁ ትንሽዬ ዘይት ቢሆን እንኳን መጥፎ ነው። ስለዚህ ድንቹ ምንም አይነት ውሃ እንዳይኖረው እላለሁ። አሁን እንደምታዩት በእንደዚህ አይነት መልኩ እየጠበስኩት ነው። ልክ እንደዚህ ሲሆን ሲበስልልኝ አውጠዋለሁ። ያው በትንሽዬ ዘይት ነው የጠበስኩት፣ ግን በዘይት መጥበስ ካልፈለጋችሁ ደግሞ፣ ያው deep fry አይደለም ያደረኩት፣ ግን መጥበስ ካልፈለጋችሁ ምናልባት oven ውስጥ ድንቹን መጥበስም ትችላላችሁ፣ ወይም ሳትጠብሱ አሁን የምሰራው ምግብ መስራት ትችላላችሁ። አሁን በዛው በድንቹን በጠበስኩበት መጥበሻ ላይ ትንሽዬ ቀይ ሽንኩርት አረጋለሁ። ከዛ ቀይ ሽንኩርቱ ትንሽዬ ከበሰለልኝ በኋላ አንድ የሻይ ማንኪያ የሚሆን የተፈጨ ጅንጅብልና ነጭ ሽንኩርት ነው ያደረኩት። ሽንኩርት የተጠቀምኩት የአንድ መካከለኛ ራስ የሚሆን ከግማሽ አነስ የሚል ሽንኩርት ነው የተጠቀምኩት። አሁን ደግሞ ደቀቅ ተደርጎ የተከተፈ fresh ቲማቲም ነው ያደረግኩት። ሁለት አነስ አነስ ያለ ቲማቲም ነው እዚህ ጋር የተጠቀምኩት። ያው ብዛት እንደየፍላጎታችሁ መጠቀም ትችላላችሁ፣ ግን ከፈለጋችሁ ብዬ ነው አሁን እየነገርኳችሁ ያለሁት። አሁን እዚህ ጋር በርበሬ አለኝ፣ ጋራም ማሳላ የሚባል ቅመም አለኝ፣ የድንብላል የተፈጨው ቅመም፣ እንደገና ከሙን እና ትንሽዬ እርድ አለኝ። በርበሬ የተጠቀምኩት አንድ የሻይ ማንኪያ የሚሆን ነው። ጋራም ማሳላ የሚባለው ቅመም ደግሞ እዚህ ጋር የምታዩት ነው። ሁሉም ብዙ አይነት ቅመሞች አሉት ውስጡ። በጣም ቆንጆ የሆነ ቃና ይሰጠዋል። ካላችሁ ብትጠቀሙት፣ ግን ከሌላችሁ እናንተ በምትወዱት ያጣፍጥልኛል በምትሉት ቅመም መጠቀም ትችላላችሁ። አሁን እንደምታዩት ቅመሞችንም ጨምሬያለሁ። አሁን እዚህ ጋር ደግሞ እኔ ያደረኩት ቲማቲም ትንሽ ስለነበረ የቲማቲም ሶስ አድርጌያለሁ። ግን የተጠቀምኩት አንድ የሾርባ ማንኪያ የሚሆን ብቻ ነው። Fresh ቲማቲም ካላችሁ በዛ አድርጋችሁ ጨምራችሁ እሱን ብቻ መጠቀም ትችላላችሁ። ግን የቲማቲም ሶስም ካላችሁ ብታደርጉበት አሪፍ ነው። ቃናውን ለየት ያደርገዋል። ቆንጆ። እዚህ ጋር ጨው ጨምሬያለሁ። አሁን እንደምታዩት ለትንሽ ጊዜ አንድ ላይ አበስለዋለሁ። ለአንድ ለ3 ደቂቃ ለሚሆን ጊዜ።
ካበሰልኩት በኋላ ድንቹን የተጠበሰውን እጨምራለሁ። ያው ድንቹ የበሰለ ነው፣ ጠብሰነዋል፣ በስሏል። ግን ከሰራነው ሶስ ጋር እንዲዋሃድልን ለአንድ ደቂቃ ለሚሆን ጊዜ አንድ ላይ እናዋህደዋለን። እንደምታዩት ሩዙም በሚያምርና በቆንጆ ሁኔታ በስሎልኛል። ፍርፍር ያለ ቆንጆ ሩዝ አቀቃቀል ነው። አሁን ሩዙን እጨምራለሁ። ሩዙን ከጨመርኩ በኋላ በደንብ አዋህደዋለሁ። ያው ሩዝ እንደየፍላጎታችሁ መጨመር ትችላላችሁ። በዛ ማድረግም ትችላላችሁ። አነስ ካደረጋችሁ ያው ሶሱ በዛ ይላል፣ የበለጠ ቆንጆ ጣዕም ይኖረዋል ብዬ አስባለሁ። ያው በደንብ ስናዋህደው መልኩም እንደምታዩት በጣም ነው የሚያምረው። ከዚህ በላይ ሩዝ ብጨምርበት ምናልባት በደንብ ጣዕሙን ላላገኘው እችላለሁ ብዬ አስባለሁ። ስለዚህ ያው ከሰራነው ሶስ ጋር የሚመጣጠን ሩዝ ብንጠቀም ቆንጆ የሆነ ጣዕም እናገኝበታለን። እንደምታዩት በደንብ ከሩዙ ጋር ካዋሃድኩት በኋላ ይህን ይመስላል። ፍርፍር ያለ ቆንጆ የሆነ ሩዝ ነው። በጣም ትወዱታላችሁ። ጣዕሙም በጣም ልዩ ነው። ቆንጆ ነው። እናንተም ሰርታችሁ ሞክሩት እላለሁ። በጣም ቆንጆ የሆነ የጾም አማራጭ ይሆነናል። የድንቹ መጠበስ ለዚህ አሁን ለሰራሁት ሩዝ የተለየ ቆንጆ የሆነ ጣዕም ሰጥቶታል። እንደገና ቅመማ ቅመሞቹ ቲማቲሙም፣ ነጭ ሽንኩርትና ጅንጅብሉም ሁሉም ያደረገው አስተዋጽኦ ትልቅ ነው፣ ይሄ ሩዝ እንዲጣፍጥ ማለት ነው። እና እናንተ ግን ባላችሁ ነገር አጣፍጣችሁ ሰርታችሁ መመገብ ትችላላችሁ። በጣም ትወዱታላችሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም like እያደረጋችሁ ሁሌ የምታበረታቱኝን በጣም አመሰግናለሁ። አዲስ ቤተሰቦቼም subscribe በማድረግ ቤተሰብ እንድትሆኑኝ እጋብዛለሁ። ከዚህ በፊት ደግሞ የሰራኋቸው የተለያየ የጾም አማራጭ ምግቦች አሉ። ፈጣን የሆኑ፣ ቶሎ የሚደርሱ፣ በጣም ጣፋጭ ቆንጆ የሆኑ የጾም አማራጮች አሉ። ገብታችሁ ማየት ትችላላችሁ። እጅግ በጣም ትወዱታላችሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።